አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምናላችሁልኝ ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። እንግዲህ እንዳያችሁት ቪዲዮውን እጅግ በጣም ዘግናኝና አሳዛኝ የሆነ ነገር ነው። እንግዲህ ከእህታችን ከውጭ ሀገር ለስራ ብላ ወጥታ ቤተሰቦቿን ተሰናብታ ሰርቼ ተለውጬ ብላ እንግዲህ ከስደት ከሄደች በኋላ ሬሳዋ ልክ እንደ እቃ ማለት ነው ተጠቅሎ ወደ ሀገሯ ተመልሳለች። ሬሳ ሁና እጅግ በጣም ያሳዝናል። ይሄ ነገር እንግዲህ ያው አይታችሁታል። ሰሞኑን ነው የተከሰተው ይሄ ነገር። በጣም ብዙ ነገር ነው የልጅቱ አሟሟት በጣም ብዙ ግን ከዚህ በፊትም ነግሬያችኋለሁ። ባልታወቀ ኃይል ባልታወቁ ምንም ከዚህ በፊት የሰራሁት ነበረ። አንድ ልጅ እንደዚህ ከመዳም ከሽንት ቤት ወርቃ ሞተች፣ ምንም የማይመስል ነገር እየተወራ ማለት ነው። ግን ውስጣዊ ምን እንደሆነ ያልታወቀ ነገር ሰሞኑን በተለይ በጣም እንዲህ አይነት ነገር እየተከሰተ ነው። ይቺም ልጅ እንግዲህ ምንድን ነው የድሮ ፍቅረኛዋ ገሏት ነው የሚባል ነገር አለ መረጃው ማለት ነው። እሱን እንግዲህ አላሁ አዕለም። ያው ግን እንደዛ የሚባል ነገር አለ። ባልታወቀ ኃይል ዝም ብላ ሙታ ተገኝታ ይላሉ። ብዙ ነገር ነው የሚባለው። ያው እንግዲህ እሱ እንዳለ ሆኖ ግን በቃ እየሆነ ያለው ነገር ምን ጉድ ነው? አንድ ልጅ እንግዲህ ከዚህ በፊት ከ10 ቀን ለራሱ አይበልጠውም ዱባይ ላይ የሞተችውን እንግዲህ ሁላችሁም ሰምታችሁታል። ምንድነው ሽንት ቤት ላይ ወድቃ ሞተች የማይመስል ነገር እዩ የተባለ ያለው ማለት ነው። በጣም ነው የሚያሳዝነው። እንዴት ዝም ብሎ እንደ ዕቃ እንደ ሽንት ቤት ላይ የሰው ልጅ ወድቆ ይሞታል? እንደ ብርጭቆ ነገር ነው እንዴ? የማይመስል ነገር ማለት ነው። ይሄ ነገር መጣራት ያለበት ነገር ነው። ዝም ብሎ ሞተ እንደዚህ ሆና ሞተ እየተባለ እየተርበሰበሰ ተዳፍኖ ዝም ብሎ መቅረት የለበትም። አጣሪ ነገር ተጣርቶ በትክክል መጣራት አለበት። እና አሁን ይቺ ልጅ ምንድነው የድሮ ፍቅረኛዋ ገደላት ተብሎ በቃ አለቀ። ወደ ሀገሯ እንግዲህ ሬሳው ተላከ። ቤተሰቦቿ በዛው ዝም፣ ምን እንደሆነ ሰው አያውቅም። ይሄን ማን እንደሚል አይታወቅም። ብቻ ዝም ብሎ ማለት ነው አመጣው ወሰደው የሰውን ነፍስ ያክል ማለት ነው። እና ውዶች እጅግ በጣም ያለንበት ሁኔታ በጣም ያሳዝናል። የሰው ልጅ ነፍስ የረከሰበት ጊዜ ማለት ነው። ከምንም ከምንም በታች አሁን ላይ የረከሰው የሰው ልጅ ነፍስ ነው። ዝም ብሎ በየሜዳው ነው ሰው የሚሞተው። ምንም ተጠያቂነት የለ፣ ምንም ነገር የለም። እና ሁላችንም በያለንበት ራሳችንን ልንጠብቅ ይገባናል። ራሳችንን ልንጠብቅ ይገባናል ማለት ነው። እና በጣም ነው የሚያሳዝነው። ቤተሰቦቿ እንግዲህ ለቤተሰቦቿ ከልብ መጽናትን እመኛለሁኝ። እንግዲህ ልጃችን ሄዳ ተሰርታ ተለውጣ ትመጣለች ብለው ልክ እንደዚህ አስክሬን ሲቀበሉ ምን ያክል ስሜቱ ምን ያክል እንደሚጎዱ ምን ያክል እንደሆነ እንኳን ወላጅ ቀርቶ ሌላው እንኳን በጣም ልብ ይነካል። እንግዲህ ከዚህ በፊት የሞተችዋ ልጅ ኒካህ ካሰረች እንኳን 2 ወሯ ነው። በጣም ታሪኩን ብትሰሙ በጣም እንትን ይላችኋል። በጣም ነው ልብ የሚነካው ማለት ነው። እና ያቺ ልጅ አሁን ምንድነው የተባለው? ወርቃ ሞተች ተብሎ በቃ ዝም ዝም በዛው ማለት ነው። እና እጅግ በጣም ያሳዝናል። እስኪ ሁላችንም ይህን ቪዲዮ like በማድረግ share እናድርገው ለብዙ ሰው ደራሽ እንደሚሆን በጣም መጠንቀቅ አለብን። ከዚህ በፊት ምንድነው ይሄ ሲሊንደር እየፈነዳ ስልክ እየፈነዳ በጣም ብዙ ልጆች ራሳቸውን እንትን እያሉ ስለሆነ ሁላችንም በተለይ መዳም ቤት ያለን ማለት ነው እቃ እንደዚህ ኤሌክትሮኒክስ ነገሮችን ስንጠቀም በተለይ አዲስ ከሆነ ገና የሄዳችሁ ከሆናችሁ በደንብ እንትን ማለት አለባችሁ፣ መጠንቀቅ አለባችሁ። የማታውቁትን ነገር እዩ፣ ይህን ነገር አስረዱን እንዴት ነው ብላችሁ መዳማችሁን መጠየቅ አለባችሁ። ያለበለዚያ ዝም ብላችሁ የሲሊንደር የሚባለው ነገር ከዚህ በፊት አንዷን ልጅ እንዳለ ፊቷን ማለት ነው ብልሽት ነበር ያደረጋት። እንደውም ሙታለች። ከዚህ የዛሬ አንድ ዓመት ታስታውሱ ከሆነ ማለት ነው። ሲሊንደር የሚባለው ይሄ ጋዝ ማለት ነው። እሱ ነገር ደግሞ ብዙ ጊዜ ትጠቀሙታላችሁ አረብ ቤቶች ያላችሁ እና እሱን ነገር አለው አጠቃቀም ዝም ብላችሁን ስትሉ ሊፈነዳ ይችላል። እና ከዛ ከዛ አንፃር ራሳችንን ልንጠብቅ ይገባናል። ይቺ ልጅ እጅግ በጣም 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 ያሳዝናል አሟሟቷ። ያው እንግዲህ መጽናትን ይስጣቸው ቤተሰቦቿን ሁላችንም። እና ይሄ ነው እንግዲህ ራሳችንን ጠብቅ ለማለት ነው። እህታችንንም ያው እንግዲህ በዚህ ሁኔታ እንደዚህ መሆኗ ያሳዝናል። ሰርቼ ተለውጬ ብሎ የሄደ ሰውዬ ሬሳ ሆኖ ወደ ቤቱ ሲመለስ በጣም ነው ልብ የሚነካው። እና የድሮ ፍቅረኛዋ ገሏት ነው የሚባል ነገር አለ፣ መረጃው ማለት ነው። እሱን እንግዲህ አላሁ አዕለም። ያው ግን እንደዛ የሚባል ነገር አለ። ባልታወቀ ኃይል ዝም ብላ ሙታ ተገኝታ ይላሉ። ብዙ ነገር ነው የሚባለው። ያው እንግዲህ እሱ እንዳለ ሆኖ ግን በቃ እየሆነ ያለው ነገር ምን ጉድ ነው? አንድ ልጅ እንግዲህ ከዚህ በፊት ከ10 ቀን ለራሱ አይበልጠውም ዱባይ ላይ የሞተችውን እንግዲህ ሁላችሁም ሰምታችሁታል። ምንድነው ሽንት ቤት ላይ ወድቃ ሞተች የማይመስል ነገር እዩ የተባለ ያለው ማለት ነው። በጣም ነው የሚያሳዝነው። እንዴት ዝም ብሎ እንደ ዕቃ እንደ ሽንት ቤት ላይ የሰው ልጅ ወድቆ ይሞታል? እንደ ብርጭቆ ነገር ነው እንዴ? የማይመስል ነገር ማለት ነው። ይሄ ነገር መጣራት ያለበት ነገር ነው። ዝም ብሎ ሞተ እንደዚህ ሆና ሞተ እየተባለ እየተርበሰበሰ ተዳፍኖ ዝም ብሎ መቅረት የለበትም። አጣሪ ነገር ተጣርቶ በትክክል መጣራት አለበት። እና አሁን ይቺ ልጅ ምንድነው የድሮ ፍቅረኛዋ ገደላት ተብሎ በቃ አለቀ። ወደ ሀገሯ እንግዲህ ሬሳው ተላከ። ቤተሰቦቿ በዛው ዝም፣ ምን እንደሆነ ሰው አያውቅም። ይሄን።